ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ኢንሻአላህ ገንዘብም ተሰብስቧል። ሰዎቹም ከዚህ በፊት ከነበሩበት ሁኔታ የተሻሻሉ ይሆናሉ ኢንሻአላህ። ያንን በማስመልከት አንድ ሙንሺድ እዚህ ጋብዘናል። ወንድማችን ሙንሺድ አሊ ወደ መድረክ እንጠራለን።
ኡስታዝ ስላዘዘኝ ሰሚዕና ወጣዕና ብለናል። ያው የሞጣውን already ሀሳብ ከተያዘ ነሽዳ እንዳቀርብ ነው የተነገረኝ። ኢንሻአላህ ያው عسى أن تكرهوا شيئا وهو خير لكم ነው፣ ያው ሆኗል ብዬም አስባለሁ። ኢንሻአላህ አንዳንድ ትንሽ ህመሞች ለትልቅ ደስታዎች መሰረት ናቸው። ኢንሻአላህ ግን ማሰቡ ጥሩ ነው፣ ማስተዋሉ ከዚህ በኋላ ደግሞ ለታሪክ መቀመጡ በሚል ነው ኢንሻአላህ። ያመሻሽ ሰደድ ከሩቅ የሚታይ ደም ከለበሰው ከሞጣ ሰማይ ደጀ ሰላሙን በሳት አጋይቶ ሲያሰማን አደረ ማህሌት ቀረርቶ። ጀንበር ማዘቅዘቋን በናፍቆት ጠብቀ ነጥል ለማገድከኝ እሳት አሰልጥነ ኬት የመጣ ልማድ ከማን የተዋስከው ባልንጀራን ማንደድ ለጧፍ በለኮስከ ለምን ኧረ ለምን ከቶ ለምን ግን ለምን ለምን ኧረ ለምን ከቶ ለምን ግን ለምን? ምን ያለ ልብ ነው ቂም አዝሎ የኖረ ካራጁ ለዋለው ረመጥ የቸረ እቶኑ ሸሽጎ ጥርሱን አሳይቶ በቁም የሚያቃጥል ጀንበር ሸኝቶ ለምን ኧረ ለምን ከቶ ለምን ግን ለምን? ያመሻሽ ሰደድ ከሩቅ የሚታይ ደም ከለበሰው ከሞጣ ሰማይ ቤተ መቅደሱን ጨክኖን አጋይቶ ሲፎክር አነጋ ሲያሰማ ቀረርቶ። እንዴት ተክነሃል በእሳት ዳንኪራ በቅኔ ዘረፋ በፍም ጦር ውርወራ የሰውነት ወጉን ትላንትን ዘንግተ ማስያዝን ባመሸ የእሳት ራት ሆነ ማዕበል ላቆመ ሳር ቅጠል በጥሶ ክብሩን ሳይዋሱ መሸለም ደግሶ የክብሪት ጨዋታ እብደት ወይስ መላ በርቶልኛል ማለት ሀገር ተቀጣጥላ እናት ተቀጣጥላ ሀገሬን ብዬ እንጂ እሷን አስበልጬ መች ፈርቼ አውቅና ለቃንቄ ደንግጬ እምነቴን ብዬ እንጂ ወላፈን የበላኝ ጎልያድን ለመጣል እኔም የዳውድ ነኝ፣ ጎልያድን ለመጣል እኔም የዳውድ ነኝ። አለው ካጠገብ ካልከኝማ ግራኝ፣ ካልከኝማ ግራኝ። ሰላም አለይኩም።
አላሁ አክበር፣ አላሁ አክበር።
ኢንሻአላህ እነዚህ አይነት ነሺዳዎች ስንሰማ በጣም ያሳዝናል። አንድ የሞጣ አባት ምን አሉ? እኛ መስጊዱ ስለተቃጠለ ችግር የለውም አሉ። መስጊዱ መቃጠሉ ሙስሊሞች ንብረታቸው መቃጠላቸው ችግር የለውም፣ የኢትዮጵያ ሙስሊም ለዚያ አያንስም አሉ። እኛ የሚያሳዝነን ሶስት ነጥቦች ናቸው አሉ። መስጊዶች ባዶ ስለሆኑ ነው ያቃጠሏቸዋል። በአንድ መስጊድ ውስጥ ከ2000 ሰው በላይ ወይ 1000 ሰው ቢኖር ቢያንስ አታቃጥሉም ብሎ ፊት ለፊት ቆሞ መከላከል ይችላል። መስጊዶች ባዶ ስለሆኑ ነው የተቃጠሉት። ወጣቶች ዛሬም ወደ መስጊድ የምንመለስበት ቀን አልደረሰም። ኢንሻአላህ ከአሁን በኋላ አምስት ወቅት ሰላት በመስጊድ ነው የምንሰግደው ኢንሻአላህ ኢንሻአላህ። ሁለተኛ ደግሞ የሚያሳዝነኝ ነገር አለ። ከላሙላህ የአላህ ንግግር ለው አንዘለሃ አላሁ ተባረከ ወተዓላ ዐላ ጀበሊን ለካነት ሙተሰዲዐን ወኻሺዓ። አላህ በተራራ ላይ ቢያወርደው ኖሮ ተራራው የሚንኮታኮት ያህል ኃይል ያለው ወለው አነ ሀዘ አልቁርአን ሱይረት ቢሂ አልጂባል አው ቁጢዐት ቢሂ አልአርድ አው ኩሊመ ቢሂ አልመውታ፣ የሞተን ቢያናግሩበት የሚቻል መሬትን መቁረጥ የሚቻል እንደዚህ ሀያል የሆነ ቁርአን በመቃጠሉ ሁለተኛ አዝነናል። ሶስተኛ መከላከል ባለመቻላችን ብቻ። እነዚህ ሶስት ነገር ነው የሚያሳዝኑን። ኢንሻአላህ ከዚህ በኋላ ሶስቱም አይደገሙም። መስጂዶቹም ይሰራሉ፣ ሰዎቹም ወደ ነበሩበት ይመለሳሉ። አሁን ኢንሻአላህ ወደ ትልቁ ፕሮግራማችን እናንተን ወደ ጠራንበት ዋናው ዓላማ ሁሉንም ሰው ወደሚያሳትፈው እንሄዳለን። ይህንን የሚሾፍርልን ማለት የሚነዳልን የሚያስኬድልን መሪውን የምንሰጠው ኡስታዛችን ኡስታዝ አብዱል ፈታህ ይሆናል። ኡስታዝ አብዱል ፈታህ በድጋሚ ወደ መድረክ ስንጠራ በጣም ደስ እያለን በአላህ ስም ነው የምንጠራው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያው ኢንሻአላህ ትንሽ አሊ አሚን ሌላ ሀገር ወስዶን ነበር። መቃጠል አንዳንዴም ጥሩ ነው። ትንሽ ውስጥህ እንትን ሲል ይሰማሃል። ውስጥህ ለሰው ጋር ስታዝን ምን ስትል እስልምና ይሄ ነው። ሂክማ አለው እስልምና ብዙ አልና እንትን አይደለም። ወደዚህ ሂክማ አለው። ሂክማው ምንድን ነው መሰላችሁ? ትልቁ ሂክማ ያው በነቢዩ ዘመን ሰለላሁ ዐለይሂ ወሰለም ሰውዳ ይመስለኛል ሀብል ጠፋት። ሀብል ረስታ መንገድ ላይ ሲሄዱ ያ ሀብል ጠፍቶ ሲፈለግ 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 ሰሃባዎችም ሲፈልጉ ምን ሲሉ እንደው አብዛኛው ሰዎች ምን ነው ሀብሉን ባልመጣ ነቢዩን ከምታደክማቸው እስከሚል ድረስ ደርሱ ሰላት ደረሰ። ሰላት ሲደርስ ውሃ የሌለበት ቦታ ነበር የሄዱት። አያተ ተይሙም አልወረደም። የዚያን ቀን አያተ ተይሙም ወረደ። አንድ ሀብል ጠፍቶ ለዚህ ሁላ ጀሚዕ ሙስሊሚን አያተ ተይሙም ወረደ። አንድ ሞጣ ተቃጥሎ ሁላችንም ነቀነቀን። ስለዚህ ማወቅ ያለብህ አንድ ነገር ሲመጣ አንድ ነገር ያስተምራል። ስለዚህ ይህንን ነገር እጃችን ተፈታ፣ አይናችን አለቀሰ። ሁሉም የሚያሳዝን እኔ በመራሁት መድረክ ራሱ በዊልቸር የመጡ ሰውዬ 200,000 ብር እዛው ሁጥባ እየሰሙ አሁን ሳትወጡ ነው አመጣላችሁ ብለው የሰጡበት ክስተት አለ። ሳይክሉን የሰጠ አለ። ወርቅ ጥርሱን አውልቆ የሰጠ አለ። ሱብሃነላህ ብዙ ጉድ ነው ይሄ የታየበት እንቅስቃሴ። እንደውም ብዙዎቹ አንዳንድ ሴቶች ደውለው ኩላሊት አለኝ እንደው የሚገዛኝ ይኖራል እንዴ ለእስልምና ለዲን እያሉ የሚያስቡበት አንድነትን ያሳዩበት ነገር ስለሆነ እንደ ታሪክ ይቀመጣል። ታሪክን ደግሞ ወደ አላህ አልቅሰናል። እንባችን ደግሞ አላህ በታሪክ ይመልሰዋል። በቅርብ ቀን አላህ እንባችን አልቅሰን አላህ ይመልሰዋል። የአላህ ቤት ተቃጥሏል። ቁርአን ተቃጥሏል። መቃጠል ብቻም አይደለም መጨፈር አለ። መጨፈርም ብቻም አይደለም መዘገብም ዝም እሱም አይደለም እናንተ ናችሁ መልሶ ደረበኒ ፈበካ ሸተመኒ ወሽተካ አሉ። ሰደበኝና ብሶት ተናገረ፣ መታኝና አለቀሰ። ቀድመን ስለምናውቅ እንደው የቲሞች አንርሳቸው። ወደ የቲሞች ልምጣ። የቲሞች የሚንከባከብ ሰው አልያሚን ወደ አዳማ ይሄዳል። ሽክረን እና ወደ የቲሞች ስመጣ የቲሞችን ቅድም ዳዕዋ አድርጌያለሁ። ዳዕዋ ላይ የተወሰነ የሰደቃ ጉዳይ ላይ ተናግሬያለሁ።
በዚያ በሰደቃ ጉዳይ ላይ ዳዕዋ ስላደረግኩኝ ስለ የቲሞች አሁን ሰዓቱም አዳራሹም ሰዓት የለም የተባለ ስለሆነ የተወሰኑ ነጥቦችን ተግባር ላይ እንውላለን። አንድ ተሞክሮ ነው ያሳየኋቸው። እነሱ ምን አሉኝ? ወደ 41 የቲሞች አሉብን፣ 10 አረጋውያን አሉብን ነው ያሉት። 41 የቲሞች፣ 10 አረጋውያን፣ ለነዚህ fundraising ማድረግ አለብን የሚል ነገር ነው የመጡት። ስለዚህ እኛ ከተሞክሮ አንጻር አልአማና የቲሞችና ችግር መረዳጃ በምንሰራበት ሰዓት ላይ ለእያንዳንዱ ሰው አንዳንድ የቲምን የሰጠ ነው።